አሸባሪው የህወሓት ቡድን በኢትዮጵያ ላይ የከፈተውን ጦርነት ለመቀልበስ በግንባር እየተዋደቀ ለሚገኘው የመከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ ቀጥሏል። የአዲስ አበባ ከተማ አስተዳደርም በሁሉም ክፍለ ከተሞች የሚገኙ የህብረተሰብ ክፍሎችና ተቋማትን በማሳተፍ የሰንጋ በሬ፣ የበግና ፍየል፣ ዱቄትና ደረቅ ምግቦች፣ አልባሳት፣ የንጽህና መጠበቂያ እንዲሁም ሌሎች ግብዓቶችን በማሰባሰብ ለመከላከያ አስረክቧል። ድጋፉን ያስረከቡት በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ኃላፊና የሎጂስቲክ አስተባባሪ ኮሚቴ አባል አቶ ሙሉጌታ ተፈራ አስተዳደሩ በመጀመሪያና በሁለተኛ ዙር ከ110 ሚሊዮን ብር በላይ ድጋፍ ያደረገ ሲሆን በሶስተኛ ዙርም ከ50 ሚሊዮን ብር በላይ የአይነት ድጋፍ አድርጓል ብለዋል።
በሀገራችን ላይ የተቃጣውን ጦርነት በግንባር ከሚደረገው ውጊያና ፍልሚያ በተጨማሪ እንደ ሕዝብ እና እንደ ከተማ አስተዳደር ደግሞ ልዩ ልዩ ድጋፎችን እያደረገ ቆይቷል። በዚህም ባለፉት ሁለት ዙሮች ልዩ ልዩ ድጋፍ ካደረገባቸው የቁም እንስሳት ከብቶች፣ እንደዚሁም ደግሞ ለስንቅ የሚሆኑ የምግብ፣ የመጠጥ፣ ዘይት የመሳሰሉ ድጋፎች፣ አልባሳት የመሳሰሉ ድጋፎችን በሁለት ዙር አድርጓል። በዚህ በሁለት ዙር የተደረጉት ድጋፎች በገንዘብ ሲተመኑ ከ110 ሚሊዮን ብር በላይ ይሆናሉ። ዛሬ ደግሞ እንደዚሁ በተመሳሳይ የቁም እንስሳትም አልባሳት እና ለስንቅ የሚሆኑ ልዩ ልዩ ግብአቶችን አዘጋጅቶ በዛሬው ዕለት ተገኝቷል። የዛሬው ዕለት የተዘጋጀው ድጋፍ በሚመለከት ከ50 ሚሊዮን ብር በላይ የሚሆን ድጋፍ ነው የተደረገው። ይሄ ድጋፍ በአጠቃላይ በሶስቱም ዙር የተደረገው ድጋፍ 160 ሚሊዮን 939 ሺህ ብር የሚደርስ የገንዘብ ድጋፍ ተደርጓል ማለት ነው።
ሀገርን ለማቆየት በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት በስንቅና በሞራል ድጋፍ በማድረግ ከተማ አስተዳደሩ ደጀንነቱን አጠናክሮ ይቀጥላልም ብለዋል።
ከተማ አስተዳደራችን ይህ የተጀመረው ወይም ደግሞ በሀገራችን ላይ የተከፈተው ጦርነት እስኪቀለበስ ድረስ አስፈላጊውን ድጋፍ ሁሉ እንደሚያደርግ ለመግለጽ እወዳለሁ።
ድጋፉን የተረከቡት በመከላከያ ሚኒስቴር የፋይናንስ ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ዘላለም ፈተና ከተማ አስተዳደሩ ከህልውና ዘመቻ ጀምሮ አብሮነቱን እያሳየ መሆኑን ገልጸው አሁንም ለሰራዊቱ ላደረገው ድጋፍ አመስግነዋል።
አገራችን ለሰራዊቱ ድጋፍ ለማድረግ በቁርጠኝነት ሆ ብሎ በተነሳበት ሰዓት የአዲስ አበባ መስተዳደር በሶስተኛ ጊዜ ዛሬ እዚህ በዋና ግባችን ውስጥ ሆናችሁ ከፍተኛ የሰንጋውን ጎርፍ የበጎችን ሱናሜ እዚህ ላይ ላበረከታችሁ ትልቅ ምስጋና አለን። ይሄ የዛሬ ብቻ አይደለም። አዲስ አበባ መስተዳደር ሲያደርግ የነበረ ልጆቹንም እየሸነ በተለያየ መልኩም ከኛ ጋር በመሆን ሰራዊታችን ስንቅ የሆኑ ነገሮችን በበዓሉ ማግስትም ባለፈውም ከፍተኛ እስከ ግንባር በመሸኘት ትልቅ ስራ የሰራ መስተዳደር ነው። ይህ መስተዳደር ከፍተኛ ስራ እየሰራ ነው። ለቀጣይም ከኛ ጋር ሆኖ ከፍተኛ ስራ እንደሚሰራም በመከላከያ ስምም ታላቅ አድናቆት አለን።
መከላከያ ሰራዊቱ የሽብር ቡድኑ የከፈተውን ጦር በድል እስከሚያጠናቅቁ ሁሉም የህብረተሰብ ክፍል በሞራልና በስንቅ ድጋፍ የጀመረውን ተግባር አጠናክሮ እንዲቀጥል ጥሪ አቅርበዋል።